በየጊዜው የምንሰማውና የምናየው ነገር እጅግ በጣም አስደንጋጭና እንደዚህም አለ ወይ የሚያስብሉ ነገሮችን መመልከት እየተለመደ መጥቷል። የኦርቶዶክስ እምነት መምህር ነው፣ አባ በመባልም ይታወቃል። አጋንንት አወጣለሁ በማለት የሴት ብልት እያሸና ለወሲብ የሚገፋፉ ከሃይማኖት መምህርና ከሃይማኖት ተቋም አስተምሮ ያፈነገጠ ድርጊት እየፈጸሙ የነበሩ አንድ አባት ይሄ አስነዋሪ ተግባራቸው ተጋልጧል። በርካቶችም ቁጣቸውን እየገለጹ ይገኛሉ። የምናስደምጣችሁ ይሆናል። በአዲስ አበባ በርካታ የራይድ ሹፌሮችን ተጠቃሚ በመምሰል እየገቡ ሲገሉ የነበሩ ነፍሰ ገዳዮች በከፍተኛ የሕግ አካላት ክትትል በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ይህንንም አክለን ወደ እናንተ የምናደርስ ይሆናል። ከዚህ ጋር ተያይዞም የሃይማኖት ተቋም በመምሰል ቤተ ክርስቲያንን እንደተከለ ሰው አዳራሽን ሰርተው የሽብር ተግባራትን ሲፈጽሙ የነበሩ አሸባሪዎችም በቁጥጥር ስር ውለዋል። እነኚህን መረጃዎች በዝርዝር ወደ እናንተ በዛሬው የአብሮነት ቆይታችን የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ እንላለን። የተወደዳችሁ ቤተሰቦቻችን ከላይ ወዳስደመጥናችሁና ቀዳሚ ወዳደረግነው መረጃችን ስንሸጋገር የአዲስ አበባ ፖሊስ ከጀግናው መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመሆን ባደረገው የተቀናጀ ኦፕሬሽን እነዚህ የወንጀል ቡድኖች በቁጥጥር ስር መዋላቸውን አስታውቋል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በጉዞ ርቀት የትራንስፖርት አገልግሎት የሚሰጡ በተለምዶ ራይድ ተብለው የሚጠሩ አሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ መስለው ከገቡ በኋላ ወደ ሰዋራ ስፍራ በመውሰድ በአሽከርካሪዎች ላይ የግድያና የውንብድና ወንጀሎችን ሲፈጽሙ የቆዩ አንደኛ ሸዊት ሐዲስ፣ ሁለተኛ ዳዊት አለሙ፣ ሶስተኛ በሪሁ ናይዝጊ፣ አራተኛ ኃይለ አብ ወርቁ የተባሉት ፖሊስ ባደረገው የሌት ተቀን ክትትል በቁጥጥር ስር የዋሉ ሲሆን ገዳይ ቡድኑን በማሰማራት ድጋፍ በማድረግ የተዘረፉ ንብረቶችን በመሸጥና በሽያጭ የተገኘውን ገንዘብ መልሶ ለወንጀል ተግባር እንዲውሉ በማድረግ በአጠቃላይ ለገዳይ ቡድን የቁሳቁስና የፋይናንስ ድጋፍ ሲያደርጉ የነበሩ አንደኛ በረከት መዝገበ፣ ሁለተኛ ሰናይ ኃይላይ፣ ሶስተኛ ማዕረጉ በርሄ፣ አራተኛ ይኩኖ አምላክ አማረ፣ አምስተኛ ፀሐዬ ተስፋይና ስድስተኛ ዳንኤል ገብረ ማርያም የተባሉ ተጠርጣሪዎችን ጭምር የጸጥታ ኃይሉ ባደረገው ብርቱ ክትትል በቁጥጥር ስር አውሎ ምርመራ እየተጣራባቸው ይገኛል። እንደሚታወቀው ባለፉት ጊዜያት በመዲናችን አዲስ አበባ በተለምዶ ራይድ ተብሎ በሚጠራው ትራንስፖርት መስጫ አገልግሎት ላይ ተገልጋይ መስለው በመግባት በርካታ ወጣቶችን በመግደል ለብዙዎቻችን ሐዘን፣ ለብዙ እናት አባቶች የልብ ስብራት እንደነበሩ የሚዘነጋ አይደለም። አሁንም አሽከርካሪዎች እንዲሁም እነኚህን የጉዞ አማራጮችን የምንጠቀም ተገልጋዮችም ጥንቃቄ አይለየን የዛሬው መልእክታችን ነው። ወደ ቀጣዩ መረጃ ስንሸጋገር እጅግ በጣም ያሳፍራል። የኦርቶዶክስ ተዋሕዶ ቄሶች የሴት ብልትና ጡት በማሻሻት አጋንንት እናወጣለን በማለት አስጸያፊ ድርጊታቸውን በአደባባይ ሲከውኑ ተመልክተናል። ከዚህ ቀደም በጣት የማይቆጠሩ የፕሮቴስታንት እምነት ሰባኪያን የሆኑ ነቢያትና ሐዋርያት የሚባሉ ስም ያላቸውም የሌላቸውም ራሳቸውን ሾመው ወደ አገልግሎት የተሰማሩ ግለሰቦች እንዲህ አይነቱን አስነዋሪ ተግባር ሲፈጽሙ የተመለከተ ሁሉ የፕሮቴስታንት እምነት የባለጌዎች መከማቻ ነው በማለት ተዘባብቷል።
እኚህ ከእግዚአብሔር ፈቃድና ድምፅ ውጪ ለሆድና ስሜታቸው ሟች የሆኑ ሰዎች ሴት እህቶቻችን ለራሳቸው ብዙ ጥያቄ የራሳቸው በሆነ ብዙ ችግር ተጠምደው ካሉበት እስራት ለመላቀቅ የእግዚአብሔር ሰው ወደ ተባለው ግለሰብ እንዲጸልይላቸው ይመጣሉ። ታዲያ የእነዚህን ሴቶች ደካማ ጎን በመጠቀም እግዚአብሔር ተናግሮኛል በማለት ለወሲብ የሚቀሰቅስ ንክኪን አልፎም ልብስሽን አውልቂ፣ ሀፍረተ ስጋዋን የምትሸፍንበትን ግልገል ልብሷን እንኳን ሳይቀር በማስወለቅ የራሳቸውን የወሲብ ጥማት ማብረጃ ያረጓቸዋል። ታዲያ ይሄ ግብረ ስጋ ግንኙነት የሚፈጸመው በዋነኝነት በአገልጋዩ አነሳሽነት ሲሆን አንዳንዴ አስገድዶ መተኛትም የእነዚህ ሰዎች አጸያፊ ተግባር ነው። ታዲያ ከነዚህ ሴሰኛ ግለሰቦች የተነሳ ሙሉ የእምነቱ ተከታይ በአንድ ስም ሲሰይሙ በርካቶችን እንመለከታለን። ነገር ግን ሰው ልብ ማለት ያቃተው አንድ ነገር አለ። እኚህን አይነት ሴሰኛና ቅሌት ቀለባቸው የሆኑ ሰዎች በየሃይማኖቱ ታጉረው ይገኛሉ። በተንቀሳቃሹ ምስል ላይ የምትመለከቱት ሰው አባ ወይም መምህር ናቸው። ሰይጣንን የሚያስወጡት በመግረፍ ነው። የሚገረፉትም ምስኪን ሰዎች በሰውነታቸው ላይ የሚያርፈው ዱላ ያስጮኋቸዋል። ታዲያ በዚህ ጊዜ ሰይጣን ነው በማለት የተሰበሰበውን ሰው ያስጨበጭባሉ። የዚህ ደግሞ ከዛም የባሰ ነው። ጨሌዎችን በእጁ ይዞ አጋንንት አወጣለሁ በማለት ሰበብ በምስሉ ላይ በምትመለከቱት መልኩ የምትመለከቷትን እህት መንፈሳዊ ባልሆነ መንገድ ለወሲብ በሚያነሳሳ መልኩ ሰውነቷን ሲያሻሽ እንመለከታለን። እጅግ በጣም ያሳፍራል። ከአንድ የሃይማኖት መምህር እንዲሁም በዕድሜም ትልቅ ከሚባሉ አባት የማይጠበቅ ተግባር ነው። ልንነቃና ይህን መሰል በሃይማኖት ሽፋን የሚሰራ ነውርን ልንቃወም ይገባል መልእክታችን ነው። በስተመጨረሻም በሃይማኖት ሽፋን ለሽብር ተግባር ሲዘጋጁ የነበሩትን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀም። ሃይማኖትን ሽፋን በማድረግ የምዕመን ማቆያ ብለው በቦሌ ቡልቡላ ባዘጋጁት ቤት ውስጥ በሕገ ወጥ መንገድ ሰዎችን አደራጅተው ወታደራዊ ስልጠና ሲሰጡ የነበሩና ከሃይማኖት doctrine ባፈነገጠ መልኩ የመሳሪያ ልምምድ በሚያደርጉበት ወቅት በቁጥጥር ስር ማዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ተጠርጣሪዎቹ አራት መደበቂያ ዋሻዎችን ቆፍረው ለጥፋት ተግባር ይጠቀሙበት እንደነበረ ግብረ ኃይሉ ደርሶባቸዋል። ሃይማኖትን ሽፋን በማድረግ የሽብር ተግባር ለመፈጸም በህገወጥ መንገድ ሰዎችን በማደራጀትና ትጥቅ በማስታጠቅ የጥፋት እንቅስቃሴ ላይ እያሉ ከህዝብ በደረሰ ጥቆማና ግብረ ኃይሉ ባካሄደው ብርቱ ክትትልና ኦፕሬሽን 31 የሽብር ቡድኑ አባላትን በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሚገኝ የፌዴራል ፖሊስ አስታውቋል። በስውርም ሆነ በግልጽ በቤተ ክርስቲያን ሽፋን እየተሰሩ ያሉ ወንጀሎች እጅግ በጣም ልብን ይሰብራሉ። ገንዘብሽን ስጪ ትባረኪያለሽ፣ miracle money፣ እንዲሁም ደግሞ ያለፋበትን ያልደከምክበትን ገንዘብ በአካውንትህ አስገባለው፣ ነገር ግን ያለህን ብር ስጠኝ በማለት የማጭበርበር ወንጀሎችንም የሚፈጽሙ አንዳንድ በሃይማኖት ሽፋን የሚንቀሳቀሱ አጭበርባሪዎች እንዳሉም የአደባባይ ሚስጥር ነው። የተወደዳችሁ የቤተኛ ቲዩብ ቤተሰቦች ከነኚህ ሰዎች ራሳችሁን፣ ገንዘባችሁንና ቤተሰባችሁን ትጠብቁ ዘንድ የቤተኛ ቲዩብ መልእክት ነው። ለሰዓቱ ያጠናቀርንላችሁ መረጃዎች እነኝን ይመስሉ ነበረ። በቀጣይ መረጃ እስክንገናኝ ድረስ በድጋሚ እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ። ቤተኞች ነን። ቸር ያሰማን።